ሰላም ሰላም ውድ የአቶርኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? ነው ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑልን። ዛሬ ይዘንላችሁ የመጣነው በፊዝዴት ልጆች በክፍል 77 የሚከሰቱ ትዕይንቶችን ነው። ተከታተሉን። ሀዚም ያረጀ ቤት ውስጥ ground ውስጥ ተናዶ እያለ ያሲንን በግራ በቀኝ እጁን ይዘው ያመጡለታል። ሀዚምም በንዴት ሽጉጡን ያወጣውና ይደቅንበታል። ሰሊን ባለቤቴ አንድ ነገር ይሁንና ሕይወትሽን ነው የማመሰቃቅለው ኤጄ ትላታለች። ሀዛን ጅም ቤት ቦክስ እየሰራች እያለ ያዝ ከኋላዋ መጥቶ እየደበደብሽው ነው ሲላት ሀዛን በድንጋጤ ዙራ ታየዋለች። ሀዛንና ሲናን ሊፍት ውስጥ እንዳሉ ሊፍቱ መብራት ሲጠፋ ሊፍቱ ይቆማል። ሀዛንም ደንግጣ ምን ተፈጠረ ትላለች። ይህንንና ሌሎች ትዕይንቶችን ይዘንላችሁ መጥተናል። አብራችሁን ቆዩ። ሀዚም ቤት ውስጥ ያረጀ ቤት ውስጥ ባለ ground ውስጥ ሆኖ ፊቱ የሚነደውን እሳት በንዴት በደንብ እንዲነድ እየቆሰቆሰው እያለ ትዕዛዝ የሰጣቸው ሰዎች ያሲንን በግራ በቀኝ እጅና እጁን ይዘው የፊቱ አመጣው ሲያቆሙት በንዴት ያሲንን ካየው በኋላ ልቀቁትና እናንተ ውጡ ይላቸዋል። እነሱም ግን እኮ ሀዚምም ሲሉ ተናገርኩ ውጡ ሲላቸው መልስ ሳይሰጡት ወጥተው ሲሄዱ ያሲን ኦ አለቃ፣ የሁሉ ግርግርና ድንጋጤ ከአማች ጋር ለመገናኘት ነበር። ሀዚም አንተ አማች አይደለህም፣ ምንም ነህ። አንተ ምንም የሆነ የማትረባ ሰው ነህ። ይሄ ደግሞ ልጄንና ሚስቴን ከማይረባ ሰው የምጠብቅበት ነው። ሚስቴንና ልጄን ካንተ አድናቸዋለሁ ብሎ ሽጉጡን ከወገቡ ላይ በመሳብ ያሲን ግንባር ላይ ይደቅነዋል። ጎሃን መኪናውን እየነዳ እነ አቶ ሀዚም ወዳሉበት እየሄዱ እያለ መኪናው ውስጥ አብሮት ያሉት ኤጀና ሰሊን እርስ በርስ በቁጣ ይከራከራሉ። ሰሊን ባለቤቴ አንድ ነገር ይሁንና ሕይወትሽን ነው የማመሰቃቅለው፣ እየሰማሽኝ ነው ኤጄ? ባለቤቴ በዚህ ጨለማ የወጣው አንቺ መልእክት ልከሽለት ነው ትላታለች። ኤጀም አሰሚም እንዴ አንቺ ልጅ ነገርኩሽ እኮ እኔ ምንም አይነት መልእክት አላኩለትም ስትለው ጎሃን በሉ ዝም በሉ እነ አቶ ሀዚም ያሉበት ቦታ ስለደረሱ መኪናውን አቁሞ ሲወርድ እነሱም አብረውት ወርደው ወደ ውስጥ ሲገቡ ጎሃን አባዬ አባዬ የት ነህ አባዬ እያለ ይጣራል። ኤጀም ሀዚም ሀዚም እያለች የተጣራች ብቻዋን ወደ አንዱ ክፍል ትሄዳለች። ያሲን አቶ ሀዚም ግንባሩ ላይ የደቀነበት ሽጉጥ እያየ ስለዚህ ልጅን እኔ ካልፈታዋት በሽጉጥ ልትመታኝ ነው ልታደርገው ትችላለህ፣ ግን በጣም ደንግጠህ እየተንቀጠቀጥክ ነው፣ ተጠንቀቅ፣ ወደ ራስህ እንዳተኩሰው ሲለው አቶ ሀዚም አታውቅማ ማን እንደሆንኩ ብሎ ሽጉጡን አጥብቆ ሲይዘው ያሲን አሁን እኮ ፊት ላይ ነው ያለሁት፣ በል አድርገዋ፣ ምን እየጠበክ ነው? በል እንደ ቃልህ አድርገው ይለዋል። አቶ ሀዚምም እሺ አሁን ይበቃል፣ ብዙ አወራህ፣ አሁን ከህይወቴ ላይ ትወጣለህ ወይስ እኔ ከህይወት ላስወጣ ሲለው ያሲን በድፍረት አንድ ሚስጥር ልነግርህ እፈልጋለሁ። የትኛውን ህይወት ነው ህይወት ብለህ የጠራው? ህይወት ከኔ ከራቀች ብዙ ጊዜ ሆኗታል። እየኖርኩ እንደሆነ ነው አንተ የምታስበው? ከፊት ስለቆምኩ ነው ሽጉጡን ግንባሬ ላይ እንደፈራ የደቀንከው? ይቅርታ ሽማግሌው፣ እንዳሰብከው አልሆነልህም። እንዴት ነው የሞተ ሰው ሞትን የሚፈራው? ምን ለውጥ አለው? አንተ ብተኩስብኝ ሺህ ጥይቶችን በጭንቅላቴ ላይ ብተኩስብኝ ሊያመኝ አይችልም። እና ደግሞ አትፍራ፣ አንተ የኔ ገዳይ አይደለህም። በል ቃታውን ሳቦ ብሎ አቶ ያሲን ወደ ግንባሩ ሽጉጡን አስጠግቶ ሲይዘው ኤጄ ሀዚም ሀዚም እያለች ወደ እነሱ ስትመጣ ያሲን የኔ ገዳይ እሷ ናት ይላል። ኤጀም ሀዚም ቆይ ቆይ ሀዚም እንዳታደርገው እባክህን እባክህ እንዳታደርገው እያለች እየለመነችው እያለ ጎሃን እየሮጠ መጥቶ አባዬ አባዬ እባክህን ተው እንዳተኩስ እንዳተኩስ ይለዋል። ኤጀም ሀዚም በዚች ባንዲት ሽጉጥ ምን ያህል ሰው ሊሞት እንደሚችል አላወክም ማለት ነው። እባክህን ሀዚም ሽጉጡን አውርደው እያለች ቀስ ብላ በመጠጋት የሽጉጡን ካዝና ስትፈታው ካዝናው ሲወድቅ ሀዚም ያሲን ላይ በማፍጠጥ ስማ፣ በቀጣይ የሽጉጥ ባዶውን አይጠብቅህም ይለዋል። ጥይቶችን ይሞላል። ይህን አእምሮ ውስጥ አስቀምጠው እንዳትረሳው ብሎ ትቶት ይሄዳል። ይህን የሰሊን ያሲን ብላ ሲናን ስታቅፈው ያሲን ሰሊን ደህና ነኝ፣ ምንም አልተፈጠረም፣ እያወራን ነበርኩ ይላታል። ጎሃን አቶ ሀዚምን ይዞ እየሄደ አባዬ ምን እያደረግክ እንደሆነ ግን ታውቀዋል? በል ሽጉጡን አምጣው ብሎ ይቀበለዋል። ያዝ ሲናንን እንቅልፍ እንደወሰደው እያየው ቃል እገባልሃለሁ እኔ ወንድምህ እሷ ካንተ ጋር ትሆናለች ብሎ ለራሱ ትንሽ ካወራ በኋላ ስልኩን አንስቶ በመደወል ሄሎ፣ የሰማኝ ነው? ነገ ሁሉንም የቡድን አባላቶች እፈልጋቸዋለሁ። የመጨረሻ ቀረጻችን ኢስታንቡል አይሆንም፣ ወደ ሌላ ከተማ እንሄዳለን ብሎ የደወለለትን ሰው መልስ ሳይጠብቅ ደህና ደር ብሎ ስልኩን ይዘጋዋል። ሀዛን ክስክስ ብላ ከምኝታዋ ተነስታ ጅም ሄዳ ቦክስ እየሰራች እያለ ያዝ ከኋላዋ መጥቶ የምትታገለውን የቦክስ መስሪያ እየደበደብሽው ነው ሲላት ሀዛን በድንጋጤ ዞራ ስታየው እጅና እግሩን ስበሪው ከንዴትሽ ወጣሽ ሲላት ወንድም መጥቷል ጥሩ ስሜት ላይ ነው ትለዋለች። ያዝ አጠገቧ ወዳለው መቀመጫ ሄዶ እየተቀመጠ በተወሰነ መልኩም ቢሆን መጥፎ አይደለሽም ይላታል። ሀዛንም ዞራ ሳታየው አዎ ቅርጼ እየተበላሸ ነው ያዝ፣ ከዚህ ስራ በኋላ የኮስሞቲክስ ፎቶዎችን ትነሻለሽ፣ ከዛ በኋላ ፊልም መስራት ትችያለሽ ይላታል። እሷም ብዙ ሩቅ አይሆንም ክፍያውን መክፈል ከቻልኩ እዚህ መስራት እፈልጋለሁ ስትል ያዝ እስኪ ከዚህ ጉዳይ ሲናን ምን እንደሚል እንሰማለን ይላታል። እሷም ስማ እኔ ከማይረባ ሰው ጋር መስራት አልፈልግም፣ ወደ ቀድሞ ሕይወቴ እመለሳለሁ። ያዝ እሺ ግን እንዴት ነው ወደ ቀድሞ ሕይወትሽ ወደ ሲናን የምትመለሽው ሲላት የምትጠጣውን ውሃ አቋርጣ ጥሩ ቀልደኛ ነህ እባክህ ትለዋለች። እሱም የእውነቴን ነው እየቀለድኩ አይደለም ይላታል። ያዝ ወደ ክፍሉ በመሄድ ልብሱን ለብሶ እንደጨረሰ የህንፃው የደህንነት ካሜራ ተቆጣጣሪ ወደ ሆነው ሰው በመሄድ አንድ ሚስጥር ነገረው። ሲናን ከእንቅልፉ ሲነቃ ካጠገቡ ያዝ እንዳታረፍድ በፍጥነት ወደ ቢሮና የሚለውን ወረቀት አንስቶ እንዳነበበ በመነሳት ወደ ቢሮው ለመሄድ ወደ ሊፍት ውስጥ ሲገባ ሀዛንን አገኛት። ሊያወራት ሲሞክር ሀዛን ከኔ ጋር አንድ ደቂቃ እንኳን መቆየት የለብህም አታፍርም እንዴ ስትለው ሲናንም ምንም የሚያሳፍር ነገር አልሰራውም እያላት እያለ ያዝ ያናገረው የካሜራው ተቆጣጣሪ ሆን ብሎ የሊፍቱን መብራት ሲያጠፋው ሊፍቱ ተንቀጥቅጦ ሲቆም ሀዛን ደንግጣ እንዴ ምን ተፈጠረ ስትል ሲናንም ደንገጥ ብሎ ሲመስለኝ መብራት ሄዶ ነው፣ ትንሽ ታገሽ ጄኔሬተር ያበራሉ ሲላት እሺ ልታወራኝ እንዳትሞክር ብላ earphone ኗን ስታደርግ ሲናን እስኪ ምንድነው የምታዳምጭ ብሎ ስልኳን ሲቀማት ሲናን ምን እያደረግክ ነው ስልኬን መልስ ብላ ትታገላለች። ትንሽ ቆይታ እንዴት መውጣት እንችላለን ስትለው ሲናን ትንሽ አሰብ አድርጎ በጉልበቱ በርከክ በማለት ነይ ሽኮኮ ላድርግሽና የላይኛውን መውጫ ክፈችው ብሏት ትከሻው ላይ ወጥታ ለመክፈት ስትታገል መብራት ሲመጣ ሊፍቱ ሲንቀሳቀስ ሁለቱም ይወድቃሉ። ሊፍቱም ሲከፈት ሌላ ሊፍት ሲጠብቁ የነበሩ ሰዎች እንደወደቁ ሲያዩአቸው ሀዛን አፍራ ወጥታ ትሄዳለች። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ሰላም ቆዩልን።